ጌታ የተባረከ ይሁን። ትንሽ ደቂቃ የእግዚአብሔርን ቃል አብረን እንመለከታለን። ባለፈው ሳምንት የጀመርነውን ክፍል 2 ዛሬ እናደርግና የሚቀጥለው ሳምንት ደግሞ ክፍል 3ን እንመለከታለን። መመልከት የጀመርነው ሕዝቅኤል ምዕራፍ 16 ነው። ምዕራፍ 16 ጠቅላላ ያሉትን ቁጥሮች ባለፈው ሳምንት በሶስት ቦታ ሸንሽነን መመልከት ጀምረን ነበር እና ላልነበራችሁትም ለነበራችሁትም ደግሞ ትንሽ ክለሳ እንዲሆን ጥቂት ነገሮች እንመለከታለን። እና ይሄ ምዕራፍ 16 ከቁጥር 1 እስከ 14 ያለውን ስለ ኪዳን፣ እግዚአብሔር ለሕዝቡ ያለውን ያልተቆጠበ ፍቅር፣ ያልተወሰነ ምንም ወሰን የሌለው ፍቅር፣ እሱን እንመለከታለን። ከዛ ከቁጥር 15 እስከ 59 ያለው የኪዳኑን መፍረስ እንመለከታለን እና ኪዳኑ እንዴት እንደፈረሰ፣ ከዛ በመጨረሻዎቹ ሶስት ቁጥሮች ከቁጥር 60 እስከ 63 እግዚአብሔር ያን የቀድሞውን ፍቅር ሲያድስ እንመለከታለን። እነዚህ ሶስት ዋና ዋና አንኳሮችን የያዘ ክፍል ነው ብለን ስለ ሕዝቅኤል ምዕራፍ 16 ተመልክተን ነበር። ምዕራፍ 16 እግዚአብሔር ለሕዝቡ ያለውን ፍቅር እግዚአብሔር ሲያስረዳ በምሳሌነት የተናገረው፣ ባለፈው ሳምንት እንደተናገርን አንዲት የወደቀች አራስ፣ ገና የተጣለች፣ ወላጆቿ የጣሏት፣ ስለ እሷ ሲናገር በተወለድሽ ቀን እትብትሽ አልተቆረጠም፣ ንጹሕ እንድትሆኚ በውሃ አልታጠብሽም፣ በጨው አልታሸሽም፣ በጨርቅም አልተጠቀለልሽም። በርኅራኄ ዓይን ተመልክቶሽ ወይንም አዝኖልሽ ከእነዚህ አንዱን እንኳ ያደረገልሽ ሰው አልነበረም። ይልቁንም በተወለድሽበት ቀን ተንቀሽ ስለነበር ሜዳ ላይ ተጣልሽ። እኔም ሳልፍ፣ በዚያ ሳልፍ በደምሽ ውስጥ ወደዚያና ወደዚህ ስትፈራገጪ አየሁሽ። በደምሽ ውስጥም ተኝተሽ ሳለሽ ምን አልኩሽ ይላል፣ በሕይወት ኑሪ አልኩሽ። እና እግዚአብሔር ለሕዝቡ ያለውን ፍቅር ያስታውሳል። እና ይሄ ምንድን ነው የሚላቸው? ይህን ምሳሌ በማሳየት እግዚአብሔር ለሕዝቡ ያለውን ፍቅር በምሳሌ ሲያስረዳ እናንተን የወደድኩበትን መውደድ ላስረዳችሁ አማራጭ ብፈልግ እንደዚህ ተጥላ ወላጆቿ ጨክነው የጣሏት የማን እንደሆነች፣ ትውልድሽ አሞራዊ ነበር፣ ከነዓናዊ። ምንድን ነው እስራኤል የተጠራችው ከጨለማ ውስጥ፣ ከ430 ዓመት ባርነት ውስጥ እግዚአብሔር እንዴት እንዳወጣቸው፣ እንዴት በጸናች ክንድ ወደ ራሱ እንደጠራ፣ እንዴት ለምድር ብርሃን እንዲሆኑ እንደጠራቸው፣ እንዴት ደግሞ ነገስታት እንዳደረጋቸው፣ ነገስታት ከማድረጉ በፊት ደግሞ እንዴት በሲና ተራራ ላይ ሕግ እንደሰጣቸው፣ ሕግ ያልነበራቸው፣ አለቃ ያልነበራቸው፣ ስርዓት ያልነበራቸው፣ እግዚአብሔር ጥሎናል ረስቶናል ያሉ ሰዎች እግዚአብሔር ኪዳኑን አስታውሶ እንዴት ብድግ እንዳደረጋቸው እሱን ተመልክተን ነበር። እና እግዚአብሔር ለሕዝቡ ያለውን ፍቅር ስንመለከት ይህን ክፍል ምን እንደው በአዲስ ኪዳን ቋንቋ ምን ርዕስ ልስጠው ብዬ ሳስብ ከቁጥር 1 እስከ 14 ያለውን እርሱ አስቀድሞ ወዶናልና እኛ ምን እናደርገዋለን? ምን እናደርገዋለን? እንወደዋለን። እቺ የተጣለች አራስ፣ ማንም ዓይን አይቶ ያልራራላት፣ ማንም ስለ መወደድ ገና የማታውቅ፣ በሕይወት እንዲያውም ስትፈራገጭ ማለት በሕይወትና በሞት መካከል ሳለ በርኅራኄ ወደ አንቺ የመጣሁት እኔ ነኝ። በርኅራኄ። ስለዚህ ወደ አዲስ ኪዳን ብንመጣና በአዲስ ኪዳን ሀሳብ ይህን ብንረዳ ምንድን ነው? እርሱ አስቀድሞ ምን አድርጎናል? ወዶናል እና እኛ ምን እናደርገዋለን? ሁል ጊዜ ከዘፍጥረት ጀምሮ እስከ ራእይ ስንመለከት እግዚአብሔር ሁል ጊዜ የመጀመሪያውን እርምጃ እየወሰደ በአመፅ የሚሄደውን ሕዝብ ይመልስ የነበረ እሱ ነበር። ይህም ከአዳም ጀምሮ እስከ ዮሐንስ ራእይ ድረስ እንመለከታለን። አዳምና ሔዋን በወደቁ ጊዜ የመጀመሪያው ፍለጋ የሄደው ሰው ማን ነበር? እግዚአብሔር ነው። ምን አለ? አዳም ሆይ ወዴት አለ። ያ የፍቅር ጥሪ ዛሬም ለእኛ ይደርሳል። ስለዚህ ምን ማለት ነው? ይሄን ስንመለከት ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ምን ጎሏቸዋል? ክብር ጎሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው፣ እስቲ ሁላችሁ እንዲያው በሉ፣ እንዲያው በምን? በጸጋው ይጸድቃሉ። የሰው ልጅ ዋነኛ ችግር ገንዘብ አይደለም። የሰው ልጅ ዋነኛ ችግር ኢኮኖሚ አይደለም። የሰው ልጅ ዋነኛ ችግር ፖለቲካ አይደለም። የሰው ልጅ የችግር ሁሉ ጉሮኖ ልብ ነው። ልብ በኃጢአት ምክንያት መመታቱ የእግዚአብሔር ክብር ነው ያጣነው። የእግዚአብሔር ክብር ነው የጎደለው። የእግዚአብሔርን ክብር የሚመልስ በዚህ ምድር ላይ ምንም ነገር የለም። እግዚአብሔር ያጣነውን ክብር ሊመልስልን ክርስቶስ ኢየሱስን ቤዛ አድርጎ እንደሰጠን እናያለን። ስለዚህ እርሱ አስቀድሞ ወዶናልና እኛ ምን እናደርገዋለን? እንወደዋለን። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ለኃጢአተኞች ምን አድርጓልና? ሞቷልና። ገና በኃጢአት ሳለን፣ በባርነት ሳለን ክርስቶስ ኢየሱስ ለእኛ ያለውን ፍቅር አሳየ።
ስለ ጻድቅ የሚሞት በጭንቅ ይገኛል፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን፣ ልክ እቺ አራስ ተጥላ በነበረበት፣ በሞትና በሕይወት ተጥላ በነበረበት ጊዜ ምን አደረጋት? እግዚአብሔር ራራላት፣ ብድግ አደረጋት። ለሁላችን ያ የድነት ታሪክ ይሄ ነው። እግዚአብሔር ያን የድነት የመጀመሪያ ፍቅር ያድስልን ብለን ነበር ባለፈው ሳምንት። ያ የቀድሞ ፍቅር፣ በበደላችሁና በኃጢአታችሁ ሙተን ምን ነበር? ክርስቶስ ወደ እኛ ከመምጣቱ በፊት ምን ነበር? ክብር የጎደለን ምን ነበር? ሙታን ምን ነበር? ኃጢአተኞች ምን ነበር? የቁጣ ልጆች ምን ነበር? ከተስፋው ቃል የራቅን ሰዎች ነበር። እንዲያውም ኤፌሶን ላይ ጳውሎስ ስለዚህ ነገር ሲናገር ምን አለ? በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው ፈቃድ በፊት ተመላለሳችሁባቸው። በዚያም ዘመን ከእስራኤል መንግስት ርቃችሁ ምን የራቅን ሰዎች ነበርን። ለተስፋው ቃል ለኪዳኑ እንግዶች ነበርን። በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር፣ አንዳንድ ሰው ይደንቀኛል፣ ስለ ራሱ ጽድቅ እንደሆነ ያስባል። እኔ እኮ ድሮ ሩቅ አልነበርኩም ይላል። No, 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 no። ሁላችን የተፈረደብን ሰዎች ነበር። ጻድቅ ጻድቅ ምንድን ሁሉ ኃጢአትን ምን አድርጓል? አንድም ጻድቅ የለም። በሰው መለኪያ ጻድቅ አድርጎ ክርስቶስ plus ተብሎ ወደ እግዚአብሔር መንግስት የተጨመረ የለም። ሁላችን ከመጀመሪያው እስከ መጨረሻው ድረስ ድነት ያገኘነው ክርስቶስ በመስቀል ላይ በሰራው ቤዛዊ ስራ ነው። ያ የመስቀል ፍቅር ይታደስ። ስለዚህ ይህንን ፍቅር ነው እግዚአብሔር ለእስራኤላውያን በዚህ ታሪክ ውስጥ የሚያስረዳቸው። በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ እና የድነት ሚስጥር ሲገባን፣ የዳንበት የመዳናችን አቅም ሲገባን፣ የመዳናችን ጉልበት ሲገባን፣ ለእግዚአብሔር ያለንን ምላሽ ለወንጌልም ያለን ምላሽ ያው አይሆንም ወገኖች። እናንተ ግን በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ስለዚህ ለዚች ሴት፣ ለዚች ለተጣለች አራስ እግዚአብሔር የነበረውን ፍቅር ሲያሳይ ምን አደረገ? እኔ ሳልፍ አለ በደምሽ ውስጥ ነበርሽ፣ ስትፈራገጪ ነበር፣ አየሁሽ። አየን አይደለም እንዴ? ብዙዎቻችን አየን። በጨለማ የሄደ ሕዝብ ምን አየ? ብርሃን አየ። ከድቅድቅ ጨለማ ወደሚደነቅ ብርሃን አመጣን። በሜዳ ላይ ተጥለሽ እንደ ቡቃያ አሳደግኩሽ፣ አንቺም አደግሽ፣ ብርቅ ዕንቁ ሆንሽ፣ ጡቶችሽ አጎጠጎጡ፣ ጠጉርሽም አደገ። ነገር ግን ገና ከእናትሽ ማኅፀን እንደወጣሽ እርቃንሽን ነበርሽ። ሁላችንም እንደዛ ነበርን። ዳግመኛ በአጠገብሽ በማልፍበት ጊዜ ወደ አንቺ ተመለከትኩኝ፣ ለመፈቀድ እንደደረስሽ ባየሁ ጊዜ መጎናጸፊያዬን ዘርግቼ፣ ነውራችንን የሸፈነ፣ በጸጋው ያደሰን፣ በደሙ ያጠበን፣ ልጅ ያደረገን፣ በቤቱ እንድንኖር ጸጋና ብቃት የሰጠን የዘላለም አባት ስሙ ለዘላለም የተባረከ ይሁን። ወገኖች፣ ሌላ ምንም ምላሽ የለም። ምንም ምላሽ የለም። የዓይነ ስውር ሲጠየቅ ምን አለ? አንድ ነገር አውቃለሁ አለ። ቀድሞ ምን ነበርኩ አለ? ዕውር ነበርኩኝ ወይንም አሁን ምን አደርጋለሁ? አያለሁ አለና አንተ ሰው፣ ይህ ሰው ኃጢአተኛ ነው፣ ማንን አክብር? እግዚአብሔር። እኔ ኃጢአተኛ መሆኑ እግዚአብሔር ዓይናችንን ያብራ። የወንጌል ነገር በውስጣችን በበራበት መጠን ነው ለቤተ ክርስቲያን ያለን መሰጠት፣ ለአገልግሎት መሰጠት፣ ለሕይወታችን። ያን ጊዜ ይህ ነገር በውስጣችን ሲበራና ሲቀጣጠል እግዚአብሔርን ለምነን ነው የምናገለግለው፣ በጉልበታችን። ማርቲን ሉተር ጽድቅን ለማግኘት በጉልበቱ ይሄድ ነበር፣ አይደለም? 95 ቲሲሱን በዛ በቪተንበርግ በቤተ ክርስቲያን ደጃፍ ላይ ከመጻፉ በፊት ጽድቅን ለማግኘት ይሮጥ ነበረ። ሰላም አልነበረውም፣ እረፍት አልነበረውም። ከዛ በኋላ ግን ማርቲን ሉተር ዘመኑን በሙሉ ስለ ወንጌል የኖረበት ምክንያቱ ምንድን ነበር ብትሉ፣ በራ፣ ብርሃኑ በራ፣ ዓይኑ በራ፣ ሕይወቱ በራ፣ አመለካከቱ ተቀየረ። ፍርድ ቤት አቆሙትና ማርቲን ሉተር አሉት፣ ዓለምና ፖፕ እኮ ተቃውመዋል አሉት። ስለዚህ አንድ ነገር ማድረግ አለብህ፣ ያልከውን ነገር በሙሉ መካድ አለብህ አለ። በዚህ ጊዜ ምን እንዳለ ታውቃላችሁ? የቅዱሳን መጽሐፍት እውነት በውስጤ የበራውን አለ፣ በውስጤ የበራውን ያንን ብርሃን አለ፣ ሕሊናዬ አይፈቅድልኝም እሱን ለመሳት አለ። እግዚአብሔር ይርዳን፣ ይብራልን፣ ከውስጣችን ይብራ። የወንጌል ብርሃን፣ የእውነት ብርሃን፣ የጽድቅ ብርሃን በውስጣችን ይፍሰስ ወገኖች። እዚህ ምንድን ነው ጩኸትና ጸሎት ብትሉ ወገኖች፣ ያ የዳንበት ድነት፣ የድነት ዋጋው ሚስጥሩ ምን እንደሆነ እንደገና ያ የልጅነት ፍቅር እንዲታደስ እግዚአብሔር ያንን የልጅነት ፍቅር ለእስራኤል ያስታውሳት ነበር።
ዛሬ ክፍል 2ን ትንሽ ደቂቃ እንመለከታለን። ክፍል 2ን ስንመለከት ከቁጥር 15 ላይ ሲጀምር ነገር ግን ይላል። ነገር ግን በውበትሽ ተመካሽ፣ ዝናሽንም ለአመንዝራነት ተጠቀምሽበት፣ ከኃላፊ አግዳሚው ጋር ያለ ገደብ አመነዘርሽ፣ ውበትሽም ለማንም ሆነ በማለት እግዚአብሔር ለሕዝቡ ያለውን ሐዘን፣ አሁን ይሄ እግዚአብሔር ይህንን የፍቅር ታሪክ ይናገርና ከየት እንዳነሳቸው ይናገርና ይጀምራል። ከዛ በኋላ የእስራኤል መንግስት በኃጢአትና በበደል ምክንያት ለሁለት ይከፈላል። Corruption፣ በእስራኤል ውስጥ የሃይማኖት ጉልምትና ይገባል። ከእግዚአብሔር የተለየ ሕይወት፣ ቅድስናቸው ይረክሳል። የተጠሩበት መጠራት፣ የተለዩበት መለየት፣ ያ ገና እንደ አራስ ልጅ የተጣሉበትና እግዚአብሔር ያነሳቸውን መነሳት የረሱበትን ያንን ታሪክ ያስታውሳቸውና ነገር ግን ይላል። በዚህ የዛሬውን ርዕስ ስጥ ብትሉኝና በአዲስ ኪዳን ቋንቋ ይህን እንዴት አድርገህ ነው አውዳዊነት ባለው መልኩ እንዲገባን የምታደርገው ብላችሁ ብትጠይቁኝ የሮሜ ምዕራፍ 6 ቁጥር 1 ላይ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አንዳንድ ሰዎች በጸጋ ነው የዳነው። ስለዚህ በጸጋ ከዳንን ነፍሳችን ድናለች። ነፍሳችን ስለዳነች በስጋችን እንደፈለግን ብንኖር ምንም አይደለም የሚባል በጣም ጠማማና ገዳዳ የኑፋቄ ትምህርት የኢትዮጵያን ቤተክርስቲያን እያናወጠ ነው ያለው። ኃጢአት ባደረግን ጊዜ ሁለንተናችን ነው corrupt ነው። ክርስቶስ በመስቀል ላይ በሞተ ጊዜ ነፍሳችንን፣ መንፈሳችንን፣ ስጋችንን ኃጢአት ያነከሰውን ነገር በሙሉ ነው ክርስቶስ በመስቀል ላይ የዋጀልን። ስለዚህ ይህን ርዕስ አሁን ከቁጥር 15 እስከ 59 ያሉትን ቁጥሮች ምን እንበለው? ምን እንበለው? ጸጋ እንዲበዛ በኃጢአት ጸንተን እንኑር። ይሄ ነው ጳውሎስ ትልቁ ጥያቄ። ምን ይላቸዋል ለሮሜ ሰዎች? የዳነው ማንም እንዳይመካ፣ የዳነው በምንድን ነው አለ? በጸጋ ነው። ማንም እንዳይመካ። ከቁጣ፣ ከፍጥረታችን የቁጣ ልጅ ነበር። ቁጣውን ማን ወሰደ? የሰማይ አምላክ እግዚአብሔር ልጁን ላከና ቁጣው፣ የእግዚአብሔርን ቁጣ consume አደረገ። መስቀል ላይ ምንድን ነው? መስቀል ላይ የእግዚአብሔር ፍትህ እና የእግዚአብሔር ፍቅር ተገናኙ። እግዚአብሔር ምን አለ? እግዚአብሔር ኃጢአትን አይቶ ዝም ሊል አይችልም። አንድ ጊዜ አንድ አክራሪ እስላም ጋር ተገናኘን መንገድ ሲሄድ በአይሮፕላን ላይ። እና እግዚአብሔር እናንተ የምታመልኩት እግዚአብሔር ጨካኝ፣ እንዴት ኃጢአት እንደዚሁ ይቅር አይልም? እንደዚሁ እንዴት ይቅር አይልም? እንዴት ያው ልጅ የምትሉ ከሆነ ልጅ ካለው እንዴት አይነት ጨካኝ አምላክ ነው ልጁን ለሞት አሳልፎ የሚሰጠው? እና ይሄ እንዴት simply ለምን ይቅር አይልም ማለት ነው። Simply በቃ ይቅር ለምን አይልም? እና በዛን ወቅት የእግዚአብሔር ምንድን ነው ትናገሩ ዘንድ በወቅቱ ማን መንፈስ ቅዱስ ይሰጣል። እና እግዚአብሔር አንድ ጥበብ ሰጠኝና አንድ ጥያቄ ጠየቅኩት። አንተ አልኩት፣ ለምሳሌ ልጅ አለህ አልኩት። አዎ። የስንት ዓመት ልጅ? የ14 ዓመት ልጅ አለችኝ አለ። ታዲያ አይበለውና አልኩት፣ የችን የ14 ዓመት ልጅ አንድ ዱርዬ ሰው መንገድ ላይ ቢያገኛት፣ እናንተ የማትፈልገው ነገር ቢያደርግባት፣ ቢያስነውራት፣ ከዛ በኋላ ደግሞ ነፍሷን ቢያጠፋ እና ፍርድ ቤት ይሄዳል። ሰውዬው ይያዛል። ማስረጃዎቹ በሙሉ ለዳኛው ይቀርብለታል። ዳኛው ያይና አይ በቃ ሰውየው በቃ አጥፍቻለሁ ይቅር በሉኝ ቢልና ዳኛው ይቅርታ አድርጌልሃለሁ ሂድ ቢል ምንድን ነው የምታደርገው አልኩት። No, no, no፣ ያ ሰው ይሞታል፣ በየትኛውም መንገድ አያድርም አለ። አግኝቼ እስክገለው ድረስ እረፍት የለኝም አለ። እንዴት ምህረት ለምን አታደርግም አልኩት። እና በኋላ ይህ ነው አልኩት፣ መስቀሉ ላይ ነው የሆነው አልኩት። እግዚአብሔር መስቀል ላይ ክርስቶስን በላከ ጊዜ የላከበት ትልቁ ምክንያት ኃጢአትን ልክ አንተ ልጅን የበደለውን ሰው simply ይቅር እንደማትል sense of justice በውስጥህ እንዳለ እግዚአብሔር ደግሞ የ universe አምላክ ታላቅ አምላክ ኃጢአትን አይቶ እንዴት ዝም ይላል? ኃጢአት መቀጣት አለበት። ለዚህ ቅጣት የሚሆን ከምድር ሁሉ መካከል ሰው ጠፋ። ምክንያቱም ባለዕዳ ሌላ ባለዕዳ ዋስ መሆን አይችልም። ሁሉ ሰው ባለዕዳ፣ ኃጢአተኛ የሌላ ሰው መሞት አይችልም። ስለዚህ እግዚአብሔር ይሄንን ቁጣ ልክ አንተ ልጅህን ላይ እንደዛ ላደረገው ሰው የእሱን እጥፍ ቁጣ እግዚአብሔር በውስጡ ነበር። ኃጢአትን እግዚአብሔር ይጸየፋል። ስለዚህ ክርስቶስ ኢየሱስ መጣና ቁጣን እኔ እወስዳለሁ አለ።
ልዩነቱ ይሄ ነው። እሱ ቁጣውን፣ የእግዚአብሔርን ቁጣ consume አደረገ በመስቀል ላይ። በአንድ በኩል የእግዚአብሔርን ቁጣ አበረደ። በዚህ የእግዚአብሔር justice satisfied ሆነ። በሌላ በኩል ደግሞ የእግዚአብሔር ምሕረት ተገለጠ። ምሕረቱ ለእኛ ደረሰ። የእግዚአብሔርን ቁጣ ደግሞ እሱ ወሰደልን። መስቀል ላይ የሆነው ነገር ይሄ ነው አልኩ። ለመጀመሪያ ጊዜ የመስቀል ሚስጥር ገባኝ አለ ያለት ያ ሰውዬ። ከዛ ምን አለኝ፣ እባክህ more ንገረኝ አለ። አይገባኝም ነበር አለ። እና መስቀል ላይ የሆነልን ነገር ይሄ ነው። በዚህም ስፍራ ላይ ጳውሎስ ምን አለ ሲናገር፣ ጸጋ እንዲበዛ በኃጢአት እንኑርን? እስራኤል እንደዚያ ያለች ይመስለኛል። እስራኤል ተነስታለች፣ ከወደቀችበት ብድግ አድርጓታል፣ አንስቷታል፣ በደሙ አጥቧታል፣ ልብስ አልብሷታል፣ ጸጋ ሰጥቷታል። ውበቷ በምድር ሁሉ መጥቷል። እንዲያውም ምን አለ? እኔ ከሰጠሁሽ ሞገስ የተነሳ ውበትሽ ፍጹም በመሆኑ ዝናሽ በአሕዛብ መካከል ወጣ ይላል እግዚአብሔር። የዚህ አይነት ግነት፣ የዚህ አይነት ውበት ያገኘችው እስራኤል corrupt ሆነች። ስለዚህ እግዚአብሔር ለእሷ ያስባታል። ምንድን ነው ያደረገችው እስራኤል ብትሉ አምስት ነገሮችን አድርጋለች። አንደኛ የመነሳቷና የውበቷ የዝናዋ ምክንያት የሆነውን እግዚአብሔርን ረሳች። እግዚአብሔር ከዚህ ይጠብቀን። የተነሳንበት፣ የዳንበትን፣ የደህንነታችንን ያን ከየት እንደወጣ ከጨለማ ወደሚደነቅ ብርሃን። ሰው ኃጢአትን የሚጠላበት ምክንያት ሕግ ስለሆነ አይደለም። መስቀል ላይ የተሰራው ስራ ልባችን ሲገባ ያኔ ለኃጢአት ያለን room ክፍት አይሆንም ወገኖች። እዚህ በሕግ አይደለም የምንኖረው፣ ነገር ግን በጸጋ ነው። በጸጋ ነው የዳነው። ነገር ግን ጸጋው የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስን በመስቀል ላይ ሕይወቱን cost እያደረገ ነገር ነው። ስለዚህ ውበትሽም ለማንም ሆነ ይላል ሲያስረዳ ቁጥር 22 ላይ። እና እግዚአብሔር ከየት እንዳነሳት የረሳችበት ጊዜ ነበር። ስለዚህ ሰው አንድ አማኝ በጸጋ እንደዳነ ብቻ በመቁጠር በክርስትና ሕይወቱ ለ accountability ተጠሪነት በሌለው መልክ በኃጢአት የሚመላለስ ከሆነ፣ እግዚአብሔር ቀን 3 ሰዓት ላይ ሌሊትም ደግሞ 3 o'clock ላይ ሌሊት ብቻችን ስንሆን በጽድቅና በቅድስና እንድንኖር ከውስጥ urge የሚያደርገን፣ የሚገፋፋን፣ የሚጎትተን ነገር የመስቀሉ ፍቅር ሊሆን ይገባል ወገኖቼ። በሁለተኛ ደረጃ ተቀላቀለች፣ ማንነቷን ለዓለም አሳልፋ ሰጠች። ለምሳሌ ቁጥር 16 ላይ የሚላ ሲናገር ከልብስሽ አንዱን ወስደሽ የምታመነዝሪበት መስገጃ ስፍራ አስጌጥሽበት ይላታል። ቁጥር 17 ላይ ደግሞ ከሰጠሁሽ ወርቄ፣ ማን ነው ሰጪው? መጀመሪያ ሰጪው ማን ነው? እግዚአብሔር ነው። ከሰጠሁሽ ወርቄና ብሬ የተሰራውን ምርጥ ጌጣጌጥ ወስደሽ የወንድ ምስሎች ለራስሽ ሰራሽ አበጀሽ፣ ከእነርሱም ጋር ዝሙት ፈጸምሽ ይላታል። እዛው ቁጥር 18 ላይ ደግሞ ምን ይላታል? ወርቀ ዘቦና ልብስሽን ወስደሽ ደረብሽላቸው፣ ዘይቴና ዕጣኔን በፊታቸው አቀረብሽላቸው። እንድትበይ የሰጠሁሽን ምግብ ይኸውም ምርጡን ዱቄት፣ ማሩን፣ የወይራ ዘይቱን፣ መልካም መዓዛ ያለውን ዕጣን አድርገሽ አቀረብሽላቸው። እንዲህ ያለ ነገር ተፈጽሟልን ይላል እና እግዚአብሔር በሕዝቡ ላይ ያለውን ሐዘን ይናገራል። እንደ ተከዳ ወዳጅ፣ እንደ ተከዳ አፍቃሪ እግዚአብሔር ለሕዝቡ የነበረውን ሐዘን ይናገራል። በሶስተኛ ደረጃ ትውልዷን ለሞት አሳልፋ የሰጠች ነበር እስራኤል። ስለ እስራኤል ሲናገር ቁጥር 20 ላይ ለእኔ የወለድሻቸውን ወንዶችና ሴቶች ልጆች እንዲበሏቸው ለምስሎቹ ሰዋሽላቸው። ለማን ነበር የተወለዱት ልጆቹ? ለእግዚአብሔር የተወለዱ ልጆች። ትውልዱን ለሞት አሳልፋ ሰጠች እስራኤል። ቤተክርስቲያን ምን እያደረገች፣ እኛ ምን እያደረግን፣ ልጆቻችንን ምን እያደረግን ነው ወገኖች? በጸጋ ድነናል፣ of course። ስለዚህ ቤተክርስቲያን በጸጋ ድናለች በሚል እውቀት ቤተክርስቲያን ከዓለም ጋር ተቀላቅላ መኖር አለባት? No። ጳውሎስ ለዚህ ነው ምን እንላለን? ጸጋ እንዲበዛ ጸድተን እንኑርን ካለ በኋላ መልሱ በጣም ትልቅ መልስ ነው። ምንድን ነው? አይደለም፣ አይደለም። መልሱ ይሄ ነው። ምናልባት በዘመኑ ቋንቋ በፍጹም ወይንም በጭራሽ ወይንም አይታሰብም አይነት ነገር ነው የጳውሎስ መልስ። ቤተ ክርስቲያን አቅም ያሳጣት ነገር ምንድን ነው? ጸጋን አገነነች፣ ግን ጸጋው የተገኘበትን የደሙን ዋጋ አቃለለች። በዚህ ትውልድ በእኛ ምክንያት ዓይናችን እያየ ይጠፋል። በዚህ በምዕራቡ ዓለም የሆነው ነገር ይሄ ነው። አብዛኛው የኢትዮጵያ ቤተክርስቲያን ችግርና የምዕራቡ ዓለም ችግር የተገላቢጦሽ ነው። እኛ ጋር እስከ 40% የሚሆኑት ወጣቶች ከአማኞች ናቸው። ከዩኒቨርሲቲ ሲወጡ ወደ 40%ኡ።
እዚህ በምዕራቡ ዓለም ደግሞ ልጆች ከቤት ከወጡ በኋላ ክርስትና ለእነሱ ምንም ከወላጆቻቸው የሚማሩት ነገር የለም እና ምንም አይደለም። ጥሩ ከሆንክ፣ ጸጋ ካለ ድነሃል እና መልካም ነው፣ እግዚአብሔር ይወዳል። የእግዚአብሔርን ፍቅር cost ያደረገውን የመስቀሉን ነገር minimize ስታደርግ ቤተ ክርስቲያን ህብረተሰቡ ምን መሆን ይጀምራል? ከህብረተሰቡ ውስጥ የሞራል ተጽዕኖ በሙሉ እየተገፈፈ እየተገፈፈ ህብረተሰቡ ባዶን ይቀራል። እዚህ የሞራል ድንበሮች ሁሉ የተዛቡበት ከተማ ውስጥ ነው የምንኖረው። ቅድም እንዳልኳችሁ ነውሩ ክብር የሆነበት፣ ክብሩ ነውር የሆነበት ነው። ቤተ ክርስቲያን ራሱ የአዋጁ አንደኛ አርክቴክት ወይም ጸሐፊ ስትሆን፣ የግብረ ሰዶም አዋጅ ሲወጣ ቤተ ክርስቲያን አብራ ካወጣች፣ የውልጃ አዋጅ ሲወጣ ቤተ ክርስቲያን አብራ ካወጣች፣ ቤተ ክርስቲያን ምን እያደረገች ነው ማለት ነው? ለእኔ የወለድሻቸው ልጆች እንዲህ በሏቸው ለምስሎቹ ሰዎች አለችው። እና ዛሬ ምስል ላይኖር ይችላል የሚታይ ምስል እስራኤል እንዳደረገችው ግብረ ሰዶም አንድ ጣዖት ነው። Abortion አንድ ጣዖት ነው። ቤተ ክርስቲያን እንደሚገባ ለክርስቶስ በማትኖርበት ጊዜ ቤተ ክርስቲያን የሚገዛት ነገር፣ የሚገዛት ጉልበት የመስቀሉ ነገር መሆኑ ቀርቶ የዚህ ዓለም value system ወይም እሴት ሲሆን ቤተ ክርስቲያን ያኔ ለዚህ ዓለም ምስል እየሰገደች ነው ማለት ነው ወገኖች። እዚህ እግዚአብሔር በሶስተኛ ደረጃ ያለውን ለሕዝቡ ያለውን ሐዘን ሲናገር ትውልዷን አሳልፋ ለሞት የሰጠች፣ እግዚአብሔር ከዚህ ይጠብቀን። ልጆቻችንን drug አይደለም፣ homosexuality ብቻ አይደለም፣ educational system ኡ ብቻ አይደለም፣ እኛ ውስጥ እኛን በማየት እኛ ውስጥ ክርስቶስን ያዩታል ወይ? ትልቁ ጥያቄ ነው። አሁን በዚህ ዘመን ያለችው የኢትዮጵያን ቤተ ክርስቲያን ይሄ ትውልድ እንዴት ነው የሚመዝናት? በመናገር አይደለም የምንመዘነው። ልክ ነው፣ መናገር ያስፈልጋል፣ መመስከር ያስፈልጋል። ግን አብዛኛው ሚዛን ላይ የተቀመጠበት ነገር የ character ጉዳይ ነው። እግዚአብሔር የቤተ ክርስቲያንን አቅም ብድግ ያድርግ። የመደመጥ አቅም፣ የመደመጥ ጉልበት፣ የጽድቅ ጉልበት ልጆቻችን እኛን በማየት የልጆች የወላጆቻችንን እምነት አንተውም የሚሉ ለምን? ስለተቀበሉት አይደለም፣ by virtue ወይም ክርስቲያን ቤተሰቡ ስለተወለዱ አይደለም። ነገር ግን ክርስቶስ ኢየሱስን በእኛ ውስጥ ስላገኙ የወላጆቼን አምላክ አልተውም የሚሉ ወላጆች እግዚአብሔር ያድርገን። ልጆቻችን እንደዚያ ያድርግ። ምን ማለት ነው? ይሄ ማለት እንደነ ዮሴፍ ጠንካሮች ይህንን ኃጢአት በማን ፊት? በእግዚአብሔር። ይህ ልጁ የ17 ዓመት ልጅ ነው ያለው፣ ባዕድ ሀገር ነው፣ ብሶት አለበት፣ መከራ አለበት፣ ያለ ፍትህ የተገፋ የታሰረ ወጣት ነው፣ የተሸጠ የተለወጠ ወንድሞቹ የካዱት ሰው ነው። ነገር ግን በየቀኑ የሚኖረው ኑሮ በሙሉ በእግዚአብሔር ፊት የሚኖር ኑሮ አድርጎታል። እግዚአብሔር የዚህ አይነት ትውልድ ይስጠን። ሲድራቅ እነ ሚሳቅ እና አብደናጎ ምንድን ነው ያሉት? በዚህ ነገር እንመልስልህ ዘንድ ምን አያደርግም? አይገባም። አይ መልስ እንኳን መስጠት አያስፈልግም። አምላካችን ምን ያደርገናል? ያድነን። ባያድነንም እንኳን አሉ ለዚህ ለቆምቆም ስል የምዕራቡ ትውልድ ያቆማቸው ብዙ ምስሎች አሉ። ዋይት ሀውስ ያቆመው አለ። ባኪንግሃም ፓላስ ያቆመው አለ። የኦቶዋ መንግስት ያቆመው ብዙ ምስሎች አሉ። ለዛ አንሰግድም የሚሉ፣ ለጽድቅ የሚኖሩ፣ ስለዚህ ነገር መሞት ቢያስፈልግ ለመሞት የተዘጋጁ የዚህ አይነት ትውልድ እግዚአብሔር ይስጠን። ዩኒቨርሲቲ ልከናቸው ዩኒቨርሲቲ ጨርሰው ስራ አግኝተው ነገር ግን የዚህ ዓለም ሀሳብ፣ የዚህ ዓለም ኑሮ፣ የዚህ ዓለም corruption corrupt አድርጓቸው ሕይወታቸውን በመንግስት አጥተን በዚህ ምድር ላይ የምንፈልገውን ነገር አግኝተው ነገር ግን በመንግስት የምናጣቸውን ልጆች ከማትረፍ እግዚአብሔር ከዚህ ይጠብቀን። የትልቅ የኪሳራዎች ሁሉ ኪሳራ ነው። እዚህ የእስራኤል አንዱ ትልቁ ኪሳራ ትውልዷን ለሞት አሳልፋ የሰጠች ነበር። በአራተኛ ደረጃ ክብሯን ያቃለለች ነበር። ማለት በጸጋ፣ አዎ በጸጋ ነው የዳንሽው፣ ብድግ አድርጌሻለሁ፣ ነፍስ አልነበረሽም፣ በደም ውስጥ የምትላወሽ የምትንፈራገጪ ነበር። ነገር ግን አለ የተቀበለችውን ጸጋና ዋጋ የተከፈለላትን ዋጋ የናቀች ነበረች፣ የጣለች ነበረች። ስለዚህ ነገር ሲናገር ቁጥር 28፣ ከ28 ጀምሮ እግዚአብሔር ለእስራኤል ያለውን ሐዘን ሲናገር ምን አለ? ከቁጥር 28 ጀምሮ እንደዚህ ይላል። ገና ስላልረካሽ ከአሦራውያን ጋር ደግሞ አመነዘርሽ፣ ከዚያ በኋላ እንኳን አልረካሽም። እርኩሰትሽን እስከ ነጋዴዎች ምድር እስከ ባቢሎን ድረስ አበዛሽ፣ ያም ሆኖ አልረካሽም። እንደ ዓይን አውጣ አመንዝራ ይህንን ሁሉ መፈጸምሽ ምን አይነት ደካማ ልብ ቢኖርሽ ነው ይላል ጌታ።
ጌታ እግዚአብሔር በየመንገዱና በጠምዛዛ መንገድ ላይ ጉብታሽን ባበጀሽና በአደባባዮች መስገጃ ኮረብታዎች በሰራሽ ጊዜ እንደ ማንኛውም ዝሙት አዳሪ አልነበርሽም። ምክንያቱም አለ ዋጋ አላስከፈለሽም። በምህረት ነው ያዳንኩሽ፣ ብድግ ያደረግኩሽ። አንቺ ግን የዳንሽበትና ያመለጥሽበትን በሞትና በሕይወት በነበርሽበት ጊዜ በሕይወት ኑሪ ያልኩሽና ያሳየሁሽን ያንን ፍቅር ረሳሽ። አንቺ አለ ከገዛ ባሏ ይልቅ ሌሎችን የምታስተናግድ አመንዝራ ሆነሻል አላት። Can you imagine? ባሏን ትታ ሌሎች ሰዎችን በምንዝርና የምታገለግል ሚስት እንደዚህ አድርጎ ነው describe የሚያደርጋት። የእስራኤልን የ moral corruption እንደዚህ አድርጎ ነው የሚያስረዳው። ይህን የበለጠ ለመረዳት ከኔ ጋር አንደኛ ነገሥት፣ ሁለተኛ ነገሥት ምዕራፍ 21ን ቶሎ ብለን እንመለከታለን። ይህን ሕዝቅኤል ሲናገር ይሄንን በአእምሮ ምን ነበረ ብላችሁ ብትጠይቁ እስራኤል የነበረችበት አንድ ቀውስ ነበረ። ሁለተኛ ነገሥት ምዕራፍ 21 ላይ እሱን ተመልክተን አብረን ጸልይና next week እንቀጥላለን። ሁለተኛ ነገሥት ምዕራፍ 21 ላይ፣ ሁለተኛ ነገሥት ምዕራፍ 21 ላይ የምንመለከተው የምናሴ ነው። ሕዝቅያስ ታስታውሱ እንደሆነ ሕዝቅያስ ወደ ቤተ መቅደሱ ተሐድሶ ያመጣ ሰው ነበር። ይህንን ተሐድሶ ካመጣ በኋላ ሕዝቅያስ እሱ የተካው ልጁ ምናሴ የሚባል ነበረ እና ሕዝቅኤል ላይ ያለውን ነገር የበለጠ ለመረዳት ምናሴ ያደረገውን ነገር ማሰብ ያስፈልጋል። እና ሕዝቅኤል ይህን ታሪክ ሲጽፍ ስለ ምናሴ እያሰበ ነበረ ብዬ አስባለሁ። ምንድን ነው ምናሴ ያደረገው? ምንድን ነው የነበረው መንፈሳዊ ጉልሙትና በዛ ጊዜ? አንደኛ ነገሥት ምዕራፍ 21 ቁጥር 2 ላይ ምናሴ እግዚአብሔር ከእስራኤላውያን ፊት አሳዶ ያወጣቸውን የአሕዛብን አጸያፊ ልማድ በመትከል በእግዚአብሔር ፊት ክፉ ድርጊት ፈጸመ ይላል። አባቱ ሕዝቅያስ ያፈረሰውን የኮረብታውን ማምለኪያ ስፍራ መልሶ ሰራ። የእስራኤል ንጉሥ አክዓብ እንዳደረገ ሁሉ እርሱም ለበኣል መሠዊያዎችን አቆመ፣ የአሼራን ምስል እንደገና መልሶ ሰራ ይላል። ከዛ ምን አደረጉ? ለከዋክብት ለሰራዊት ሁሉ ሰገደ፣ አመለካቸው። አንዱ እግዚአብሔር ለእስራኤል ከባርነት ቤት ሲያወጣቸው ሁለት ትልልቅ ትእዛዝ ሰጥቷቸዋል። አንደኛውና ዋነኛው ትእዛዝ ከኔ በቀር ሌላ ማለት ስለዚህ የኢየሱስ ክርስቶስን መካከለኛነትና ብቸኝነት ቤተ ክርስቲያን ስታጣ፣ compromise ስታደርግ፣ ክርስቶስ plus ሌላ ነገር ስትል፣ ብዙኃተ ሃይማኖተኝነት በቤተ ክርስቲያን ሲገባ፣ ቤተ ክርስቲያንን የክርስቶስ ኢየሱስን መካከለኛነት ከእጇ ሲያስጥላት፣ ያኔ በዚህ ምድር ላይ ያላትን ጨውነት ወይንም ደግሞ ብርሃንነት ታጣለች። እግዚአብሔር ከዚህ ይጠብቀን። ቤተ ክርስቲያን ተጀምሮ እስከሚያልቅ ድረስ መልእክቷ ክርስቶስ ነው። ምናሴ ይህን አደረገ። በእስራኤል ዘንድ ትልቅ ቀውስ አመጣ። ይህንን ቀውስ የጀመረ ሰው ኢዮርብዓም ነው። ታስታውሱ እንደሆነ መንግስቱ ለሁለት ከተከፈለ በኋላ፣ የእስራኤል መንግስት ለሁለት ከተከፈለ በኋላ ኢዮርብዓም የሚባለው ንጉስ ምን አደረገ? ወደ ሰሜኑ የሄደው ህዝብ አንድ ቀን ወደ ኢየሩሳሌም እየተመለሰ ሲሰግድ ሮብዓም ለሚባለው ለሰለሞን ልጅ ማደራቸው ስለማይቀር አለ ምን አደረገ አለ? ሁለት ጥጃ እንስራ አለ። አንዱን በዳን ሁለተኛውን በሰማርያ አስቀመጠና ምስል ሰርቶ እስራኤል ሆይ አሁን ወደ ኢየሩሳሌም መሄድ አያስፈልጋችሁም ለመስገድ እና የት ስገዱ ነው የሚላቸው? በዚህ ስገዱ። እና በእስራኤል ላይ የሃይማኖት ቀውስ ያመጣ ሰው ነበረ። እና ሕዝቅኤል ላይ የምንመለከተው የእግዚአብሔርን ሐዘን፣ እግዚአብሔር ሐዘኑን የሚገልጸው አንዲት ለባሏ ታማኝ ያልሆነች ሴት ባሏን በዝሙት ባሏን ደጋግማ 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 እንዳሳዘነች ሴት አድርጎ ነው የሚናገር ያለው። ምን አለ? ቁጥር 6 ላይ ምዕራፍ 1 ላይ የገዛ ልጁን የሚቃጠል መስዋዕት አድርጎ አቀረበ ይላል። ማንን ያደረገው? ንጉሱ ነው። አባቱ ማን ነው? ሕዝቅያስ። ከአባቱ መልካም ነገር አልወረሰም። የገዛ ልጁን የሚቃጠል መስዋዕት አድርጎ አቀረበ። መታተኛና ጠንቋይ የሆኑ ሙታን አናጋሪዎችን፣ መናፍስት ጠሪዎችን ምክር ጠየቀ ይላል። እና በእስራኤል ይህን አደረገ። ስለ እሱ ሲናገር መጽሐፍ ቅዱስ ሲጨርስ ምን አለ? ይልቁንም ይላል ቁጥር 16 ላይ፣ ሁለተኛ ነገሥት ምዕራፍ 1 ቁጥር 16 ላይ ይልቁንም ምናሴ በእግዚአብሔር ፊት ክፉ ድርጊት አደረገ፣ ይሁዳን ካሳተበት ኃጢአት ሌላ ይላል ኢየሩሳሌምን ከዳር እስከ ዳር እስኪሞላ ድረስ ብዙ ብዙ ንጹሕ ደም አፈሰሰ። ስለ ሆሴ ሲናገር ምዕራፍ 22 ላይ ብትመለከቱ በጣም የሚያሳዝን ነገር ይናገራል። ንጉሥ የእሱ ልጅ ዮሲያስ ሲነግስ ቤተ መቅደሱ ሲያጸዱ፣ ከቤተ መቅደሱ ውስጥ ቆሻሻ ሁሉ ሲወጣ አንዱ ተፈልጎ የተገኘው ነገር የእግዚአብሔር ቃል ነበረ። የእግዚአብሔር ቃል ወደ ቤተ ክርስቲያን ይመለስ፣ ወደ ምዝባኩ ይመለስ። ከአሁን በኋላ ሰው አይናገረን፣ ማን ይናገረን? የሰማይ አምላክ ይናገረን። ከአሁን በኋላ ማን ይሰበክ? ቃሉ ብቻ ይሰበክ። ስለዚህ አሁን በዚህ ዘመን ያለችው ቤተ ክርስቲያን በዓለም ዘንድ ያላትን ተቀባይነት ለማግኘት ስትል user friendly የሚባል term ታውቃላችሁ? ሰው እንዲመቸው ተደርጎ የሚደረግ ነገር። ወንጌል ወደድንም ጠላንም አንዱ የሚያደርገው ነገር ማስታረቅ እንደሆነ ሁሉ ወንጌል አንዱ የሚያደርገው ነገር ደግሞ ይለያል። ጌታ ምን አለ ሲናገር፣ እኔ አለ ሰላምን ብቻ ለማምጣት አልመጣሁም፣ ምን ይዤ መጥቻለሁ? ይለያል። የመለየት ዘመን ይሆንልን፣ የመለየትም ዘመን ይሆንልን። እዚህ እግዚአብሔር ለሕዝቡ ያለውን ሐዘን በተደጋጋሚ ይናገራል። እዚህ ሲያስታውሳት ምንድን ነው? ይህ የተቀበልሽው ጸጋ፣ የዳንሽበት መዳን ኃላፊነት አለበት። ረስተሻል ነው የሚላት። እንዴት እንዳነሳሁሽ፣ እንዴት ብድግ እንዳደረግኩሽ፣ ከሞት ከነበርሽበት ጨለማ ውስጥ እንዴት እንዳወጣሁሽ ረስተሻል፣ ረስተሻል። ስለዚህ ምን አድርግሻለሁ ነው የሚላት? ፍርድ አለ ይላታል። ጸጋው ኃላፊነት አለበት። ስለዚህ ጸጋው ኃላፊነት አለው። ጳውሎስ እንግዲህ ምን ጸጋ እንዲበዛ በኃጢአት ጸንተን persistently ጸንተን እናድግ። No፣ አይሆንም፣ በፍጹም በፍጹም። እግዚአብሔርም ለእስራኤል ያስታውሳታል። ጸጋው ነፃ ቢሆንም ኃላፊነት ፍርድ አለበት ይላል። ቁጥር 23 ላይ ስለ ፍርዱ ሲናገር ወዮልሽ ይላታል። ወዮልሽ ይላታል። ቁጥር 26 ላይ ምን ይላታል ሲናገር፣ ቁጥር 26 ላይ ዘማውያን ከሆኑ ግብፃውያን ላይ ጎረቤቶች ጋር አመንዝረሽ ገደብ በሌለው የዝሙት ተግባርሽ ለቁጣ አነሳሳሽኝ ይላል። እግዚአብሔር የፍቅር አምላክ ነው። አዎ የፍቅር አምላክ ነው። እግዚአብሔር ግን የፍርድም አምላክ ነው። ይህን መርሳት የለብንም ወገኖች። ጳውሎስ ስለዚህ ነገር ሲናገር ምን አለ? ለዕብራውያን ሰዎች ሲጽፍ፣ ይችን ብለን አብረን እንጸልያለን። ከኔ ጋር ሄደን ዕብራውያን ምዕራፍ 10 ላይ እንመለከታለን። ዕብራውያን 10 ላይ